ለምንድነው ብዙ ወንዶች ቃና እያዩ አናይም?
እኔ አለ የወንድ
Natural ነህ?
አዎ፣ ነገ እኮ ልንገባ እኮ።
እንዳትገባ፣ ሁለት ወንድ ተደፈረ።
አረ።
በስምንት ሴት።
በስምንት ሴት?
በስምንት ሴት።
ምርጥ ነው አንተ በእናትህ።
እንዳትሄድ አንተ።
አረ እሄዳለሁ፣ ምን አገባ?
ጠምቶሃል እንዴ?
ማን እንደዚህ አይነት ነገር አንተ ነው ያለህ።
እና 40 ዓመት ያዝከው ድንግልና ሊፈርስ ነው?
ባክቱ አፈር ከሚበላው እነሱ ይብሉት።
ሰላም፣ ፖሊስ ጣቢያ ነው። ምን ልርዳዎት?
ድረሱልኝ፣ ቦርሳዬን መንትፎኝ ሮጠ።
ቦርሳዎትን ሲመነትፎት እግሮትን ሰብሮት ነበረ?
አልሰበረውም።
እና ሮጦ ያዙታ። እዚህ ምን ያስደውሎታል? Hello፣ ፖሊስ ጣቢያ ነው። ምን ልርዳዎት?
ጆሮዬ ላይ ነው የዘጋኸው?
አዎ።
ለምን? እኔ ልታገለግለኝ መስሎኝ የተቀጠርከው።
ደሞዜን የሚከፍለኝ መንግስት ነው።
ለመንግስት የምከፍለው ደግሞ እኔ ነኝ። የህዝብ ብር ነው ተሰብስበው ያንተ ደሞዝ። ትክክለኛ አለቃህን ማወቅ አለብህ። እሺ፣ ህዝብ ነው አለቃ።
ውይ ይቅርታ አለቃዬ፣ እርስዎም ቦርሳዎትም ገደል።
ወይኔ ወይኔ! እጭ!
ምን ነው?
ሳላስበው መንገድ ዳር የተተከለ ዛፍ ረገጥኩኝ።
ምን?
ዛፍ ረገጥኩኝ።
የመጨረሻ ኑዛዜ ያሉት?
የምን ኑዛዜ ነው? የምሞት አስመሰልከው እኮ። እኖራለሁ።
ሰማይ ቤት። Hello፣ ፖሊስ።
ላኢላሃ ኢለላህ።
ማማ ማማ።
ወይኔ ጉዴ!
ማማ።
ኧረ ተዘጋኝ። ቆይ ቆይ።
ማማ።
ምን ሆነ? እኔ ነካው። ይነካል፣ ይነካል ወይ? ቆይ ላይ ወጣ እኮ ነበር።
በዋናነት በእኔ እይታ ይህ ችግር ቁርአን አላቃ የመላላት ነገር የተከሰተው የማስበው ቁርአን ምንድን ነው የሚለውን ከመረዳት የሚመነጭ ችግር ነው። ቁርአን ሲባል ቀጥተኛ መንገድ የሚመራ የህይወት መመሪያ ጭምር መሆኑን የመርሳት ነገር አለ።
እሺ፣ ደስታ ነው። እግሬም አልቀረም። እሺ፣ ና እዚህ ጋር ቆም፣ ቆም እሱ ጋር።
ብራቮ። ዳግም ስንተኛ ክፍል ነህ?
KG 3።
KG 3። ምንድን ነው የምትወደው ትምህርት ዳግም?
አማርኛ።
አማርኛ። ትምህርት ቤታችሁ ስሙ ምንድን ነው?
አንኪ።
እሺ ዳግም፣ ወደፊት ምንድን ነው የምትሆነው ዳግም?
ወደፊት ዶክተር።
ዶክተር ተምረህ። ጎበዝ። ምንድን ነው talent ካንተ ዳግም?
አማርኛ።
አማርኛ ምን ማውራት? አማርኛ ማውራት። አማርኛ ማውራት talent ነው። አማርኛ ምን የተለየ በአማርኛ ምን ትላለህ?
በሬ።
በሬ፣ በግ፣ ፍየል፣ በሶ።
በግ፣ ፍየል፣ በሶ።
እነዚህ በአማርኛ ብቻ ነው ያሉት?
ሌላ።
ሌላም አለ።
ብዙ ነው።
ብዙ ነው።
እኔ ያውቃለሁ። አንድ ቀን የሆነ ትውልድ አለ፣ ዲጄሊ የምትባል ሴት ነበረች ብሎ እንዴ በማህበረሰቡ ባለባበሷ እንደዚህ፣ በ hip hop ኡ፣ በዲጄነቱ፣ ፕሮዲውሰር ስትል እንትን ሁሉ መቅረጫዬን ቁጭ ቁጭ ቋሩ አውቃለሁ። ማይቀር ነው። ሴት ልጅ እኔ ስትቃወመኝ ይገርመኛል። ለምን ባለባበሷ አልመጣሁባት፣ ሊፕስቲክ አልሄድኩባት፣ ባሏን አልቀማሁባት ወይ እንደዚህ አላ ግልጽ ነው። ወንድ እንኳ ቢለኝ አይ የእሱን ልብስም ስለለበስኩበት ነው ምናምን ትላለህ። እሷን ምንም ነገር አላደረኩባት እንድትል ነው።
አጂ እሙዬ እጥርም ቅጥንም ነው። ኧረ ጸዴ ነው። አራት አንቺ አይደለም እንደ አታገራችሁ እንጂ።
ምንድን ነው አንተ ጉልበትህን የምታሳየው? ሴት በመላከፍ ነው እንዴ? ሴት በመላከፍ ነው ወይ ጉልበትህን የምታሳየው? ወንድነት እኮ ሴት እንትን ነው ማለት ነው።
ምን እሺ እየተናገርሽኝ ነው? በያ
አዎ እየተናገርኩ ነው እኮ፣ ጉልበትህን እነሱ ላይ ነው የምታሳየው።
ካቦ እኮ ነኝ የሰፈሩ፣ አላወከኝም።
እኔ ምን አገባኝ ታዲያ? እነሱ ላይ ነው የምታሳየው።
ቸሪያት ቹምቢ አስስ ቹምቢ።
Babe፣ የት ነሽ? ናፈቅሽኝ። በርዶኛል በጣም ደግሞ ዝናቡ፣ ኡፍ፣ ንፋሱ፣ ብርዱ፣ ክረምቱ አልቻልኩትም ያለ አንቺ።
እኔ የምልህ
ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምታኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነው። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ይበቃናል።
አይበቃንም።
ማማዬ።
ወይ።
ዛሬ ግን በግ አስቸግረኛለች።
ምን አደረገችሽ ደግሞ?
ደግሞ ዛሬ ጭራሽ ጭራሽ በቃ ታስቸግራለች።
ምን እያደረገች?
ደግሞ ማለት ነው ትነካካኛለች።
እሺ።
ከዛ ደግሞ የላታ ራሱ እንዴት ነው የሚያስቸግረኝ?
እንዴት?
ያስቸግረኛል።
ምን ሆኖ ነው የሚያስቸግርሽ?
አስቸገረኝ እኮ ዛሬ።
ምን እያደረገ? ምን እያደረገ?
እየነካኝ ነው።
ምንሽን? ምንሽን?
አልነካኝም ጭራሽ። ምን እንዳደረገኝ ልንገርሽ? እኔ ነኝ የምበልጠው።
ምንድን ነው እሱ የሚበልጠው? ምንድን ነው እሱ የሚበልጠው?
ራሴ ይበልጣል።
እ?
ራሴ ይበልጣል።
ከዛስ?
ማርያም ብቻ ያስቸግረኛል።
እኮ ምንድን ነው ያስቸገረሽ?
ምን እኔ ነኝ የምበልጠው።
ምንድን ነው የሚበልጠው? በምን?
በምን? በትምህርት።
በትምህርትማ እውነቱን ነው። ትልቅ ነው እሱ። ትልቅ እኮ ነው።
እኔስ?
አንቺም ትልቅ ነሽ፣ ግን እንደሱ ትልቅ አይደለሽም፣ ትንሽ ነሽ።
ኧረ ትንሽ አይደለሁም፣ ትልቅ ነኝ። በስመ አብ ወወልድ
ምን ነው?
ወወልድ
ምን ነው? ምን ነው?
ውዴ፣ አሁን እኔ እናንተ ስንጋባ እኮ የዳቦ ስም ይወጣልኛል እኔ እና አዎ የሚያወጡት ደግሞ ያንተ ቤተሰቦች ናቸው። ግን ከነሱ በፊት ማለት ነው አንተ እስቲ ያወጣልኝ።
ምንድን ነው እንደ ቤተሰብ ነው? ምንድን ነው ዳቦ ስም?
የዳቦ ስም ያው በቃ ላገባ ስል የሚወጣ ስም ነው፣ የዳቦ ስም ይባላል።
ሸዋ ዳቦ፣ ሸዋ ዳቦ አሪፍ መሰለኝ።
አንተ ትቀልዳለህ እንዴ? እንደዚህ ነው የሚወጣው?
ሸዋ ዳቦ ምንድን ነው ታዲያ? ዳቦ
እኔ በእናትህ አንተ ትቀልዳለህ አይደለ? እኔ እዚህ እኔ ምሬን እኮ ነው የጠየኩህ።
አላውቅም። ምንድን ነው እስቲ ወይ ለኔ አውጭልኝ እና ምሳሌውን ለወቅ።
ሌላ ወንድ አይወጣም። ለወንድ እኮ አይወጣም።
ምሳሌ ነው፣ ምሳሌ ንገሪኝና ድጋሜ ላውጣልሽ። እኔ ግራ ገባኛ። ታዲያ ምንድን ነው የዳቦ ስም? ማን ነው የምባለው ነው አሁን?
አፈሙዝ።
ብቻ family ነው የገዛት። ሌላው ነገር ሀሳቡ ምናምን ምናምን የኔ ነው።
እስቲ ምን ያህል ሰዓት ምን ያህል ጊዜ ፈጀብህ?
እችን ለመስራት ያው 30 ደቂቃ ነው የፈጀብኝ። ምክንያቱም ያው እችን በመጠረቢያ ምናምን እስከምቆርጥ ምናምን ምናምን፣ እችን ነገርም ከራሴ ነው የለጠፍኳት ምናምን ብጫዋ ነገር ለውበቷ ምናምን፣ ለዛ ነው ምናምን ለሚያየውም ሰው እንዳይደብረው ምናምን እኔም እንዳይደብረኝ እንደዚህ ምናምን ነገር እንደዛ ነገር።
ይሄንን ቢጫዋን እዚህ ለጠፍካትና አንተ እዚህ ጋር ተለጠፈ። እንግዲህ ቪዲዮ እየሰራህ ነበር ማለት ነው።
እንደምታያት እንግዲህ ያው እንደዚህ ሰልፊም እየተነሳው ነበር። እንደው ቀጥዬ live ቲክቶክ ገባለሁ ምናምን ብዬ።
ፍቅረኛ አለ?
እኔ ፍቅረኛ የለኝም።
እስከ ዛሬ?
እስከ ዛሬ የለኝም።
ገና ነው እድሜ?
አዎ።
ስንት ነው እድሜ?
እኔ ገና 17 ዓመቴ ነው።
17 ዓመቱ ነው እንግዲህ። በ17 ዓመቱ ግን ይሄን የመሰለ selfie stick መስራት በጣም እንግዲህ ኢትዮጵያውያኖች ብዙ ጊዜ ማበረታት አንችልም። ይሄን ወንድማችንን ማበረታት አለብን። Account ህን ከታች እጽፍላችኋለሁ። እንግዲህ ብዙ ሰዎች account ኡን እናገኘውና selfie stick ኡን እኛ ring light ኡን መግዛት አለብን የሚሉ ሰዎች ካሉ ከታች account ኡን እጽፍልሃለሁ ካሉ ማለት ነው። Comment ላይ ሁሉም እንደዛ ከጻፉ አስቀምጥላቸውና ይገዙልሃል ማለት ነው። በርታ። እንግዲህ ለወደፊቱ ምን ልትሰራ ትችላለህ ከዚህ በላይ?
ለወደፊቱ ደግሞ በሌላ በሌላ ነገር ተጠቅሜ እንደ ring light የሆኑ ነገሮችም በቃ ለሰዎች ገንዘብ ሳይወጡ አላ የሚጠቀሙት ነገር ምናምን፣ ምንም አይነት በጀትም ባይኖራቸው እንደዚህ እንደ እኔ ምናምን ከመጠረቢያውም ከሌላ ነገር ምንም አድርጎ የሚቻለው ነገር እንዲያደርጉ አንዳንድ ነገሮች አሁን ብዙ ሀሳብ አለ። እንደው ብዙ ነገሮችን እያሰብኩ ነው። ወደ ሰዎቹ ጋር አልደረሰም እንጂ ብዙ ነገሮችን አቅጃለሁ። ያው በሂደት ማሳያችሁ ይሆናል።
በጣም አመሰግናለሁ። እንግዲህ ብዙ ነገሩን እንግዲህ መንግስት እንዲያይለት ሁላችሁ
ብር አበድራችሁን አስር የምትደውሉልን ሰዎች ማናነሳው እኮ ይሉኝታ ይዞ ነው። ለምን ክፉ ነገር ታስባላችሁ? በሌላ ስልክ ደውለህ የኔ ሲሆን አታነሳም። በምን ሞራሌ አባ፣ በየቱ ድፍረት ይላንሳልን? Please።
ፈጣን ጥያቄ ነው የምጠይቅህ።
እሺ።
5,000 ብር ትከፍላለህ።
እሺ።
አዲስ ጥያቄ ነው።
እሺ ጠይቅ።
ሰውየው ብረት ያነሳል።
እሺ።
በአንድ እጁ 27 መኪና ቆመ። እንዴት አቆመ? ዳይ በአንድ እጁ።
በአንድ እጁ የቆሙ መኪናዎችን ያቆሙ?
አይደለም።
የሚሄዱ መኪናዎች።
የሚሄዱ አዎ፣ ከፒያሳ አንድ ቁልቁለት እየወረዱ።
በአንድ እጁ።
አዎ፣ ልመልሰው?
መልስ። አልቻልኩትም።
ትራፊክ ነው።
የራሴ ጥፋት ነው አልሄድም ስሞታ ማን ተዳፈራለኝ።
ምንድን ነው እየደወልክ የምጨቀጭቀኝ እንዴ? ራስህ ነው የደወልከው? እንኳን ደወልኩ። ብሬን ፈልጌ መሰለኝ። እንኳን ደወልኩ። ይኸውልህ ለሳምንት ነበር ያልኩህ አይደለ? ሀሳቤን ቀይሬያለሁ። ከ3 ቀን በኋላ እፈልገዋለሁ። ምን አገባኝ? ብሬን መልስልኝ እንዴ! ይኸውልህ አትጨቃጨቅ። አንተ ሁሌ ችግር ምን ትጨቃጨቃለህ? ትነዛነዛለህ። ጨቀጨቅ አልወድም እንዴ! አትጨቃጨቀኝ። በቃ አልፈልግም። ብሬን ስጠኝ፣ ብሬን ስጠኝ። እንዴ አንተ
መኩሪያ ሰላም እንዴት ነው? ሰላም ነው።
ምንድን ነው
ደግሞ እቃውን ለሲስተር አድርሼልሃለሁ። እሺ።
እቃውን ከማን የተቀበልከው? እኔ ሰው ሁሉ ጭቅጭቅ የሚፈልግ ነው። ለምን እንደምትጨቃጨቁ አላውቅም። እቃውን ከማን ነው የወሰድከው?
ካንተ ነው እቃውን የወሰድኩት።
ለእኔ አትሰጠኝም እንዴ? እኔ ጭቅጭቅ አልወድም።
ደርሶኛል።
አልወድም እንዴ!
ቆሻሻ ጋር ይመጣል። እዚህ ጋር የሳይክል መሄጃ ዜብራ አለ። እንዴት ነው እዚህ ጋር ወይ ዜብራ ይዘጋጅ ካረግ ነው። እኔ ብረግጥ 2000 ብር ነው የምቀጣው።
አይ dive dive አይደለም። No, ዘለሽ አንቺም አንድ ላይ ግቢ።
አዎ። 2000 ብር አዳነች አቤቤ እንግዲህ የሆነ
አዎ፣ የሆነ መፍትሄ ያስፈልጋል። አሪፍ ነው። ወይ ደግሞ ዜብራም ከተትጋ ደግሞ ትራፊክም ያስፈልጋል፣ light ም ያስፈልጋል። ተቀጣሽ።
ና ና፣ ወደዚህ ና፣ ወደዚህ ና። ዝም ብለህ ቁም ቁም ቁም። Hello hello፣ አራት ቅቅል አድርጊው። ዘንባባ ተገጭቷል። አዎ አራት ቅቅል መረቅ መረቅ ቅቅል ያለው አንተ ዘንባባ ገጨ። እዛ ጋር እንደ ጩጯን ተሰልፎ የሚሄድ ሰው እያለ አራቱን ብትለው የህዝብ ቁጥር ቀነስክልን። ግን አንተ ዘንባባውን ገጨ። ለምን አማረበት ብለህ ምንድን ነው መኪና ኮርስ ውስጥ ነው መኪና ላዳ ነው ጭራሽ ላዳ ነው። 30,000 ብር ትጨምራለህ። ላዳዋ ላይ 30,000 ብር ትጨምራለህ። ጽር መሰለህ ገጨ፣ ጽር መሰለህ ገጨ። አንተ አሁን ያለ አሁን አንተ አውጣ ቶሎ በል 30,000 ብር ደረሰኝ ቆርጥና አንተ 30,000 ብር።
ኧረ አልያዝኩም 30,000 ብር። በቀን 100 ብር እኮ ነው።
ስንት ነው ያዝከው?
አሁን እኔ የዛሬ ገቢ 60 ብር።
60 ብር 60 ብር ምን ኢንዶሚ ልበላበት ነው? ኢንዶሚ ልበላበት ነው። እና ሳሪ ትክክል ነው። አህያ እንዲግጠው ነው። እናንተ እንዳገጨው አገሩን እናሳምራለን ብለን እኮ ሌባ ሞላጫ 30,000 ብር አሁን በ20,000 ብሩ ሄደህ እንጦጦ ብቻህን 2000 ችግኝ ተክለህ ትመጣለህ። ሌባ።
ምንድን ነው ትኮሳተራለህ?
ኧረ አልተኮሳተርኩም ወንድሜ፣ አላሳዝንም።
ቤተሰብ አስተዳዳሪ ነህ እና እኔ ጎዳና ተዳዳሪ ነኝ። አንተ ሌባ! እዚህ የቆምኩት solar charge እያደረኩ ነው።
ኧረ ወንድሜ
ሲያዝኑላችሁ አታውቁም። አ? ያውም ላዳ ላዳ ፍሬንቹ አይሰራም፣ ሙታለች።
ስለ ወንድ ልጅ አምላክ የዛሬ
አጠቃላይ ደግሞ ሸበጥ አድርገህ ነው የምትነዳው። ሸበጥ አድርገህ እያፏጨህ ነው ክላክስ የምታደርገው። አይቻሉ እኮ እዛ ጋር ቀበቶ አላሰርክም። ቱታ ያረኩት ብለን ሌባ።
ከበሮ አቤት አቤት እስኪ አንድ ላይ።
አንቺ እግዚአብሔር ራሴ መኪና ውስጥ ነው የምከተው። እግዚአብሔር ራሴ መኪና ውስጥ ነው የምከተው። ማንም አይወደኝም። አንቺ አይገባሽም እንዴ? አይገባሽም እንዴ? ነግጄ ነግጄ።
ስሚ እኮ በ30 ነው እንዴ?
ኧረ እባክህ እስኪ ደውልለት።
የቴሌፎን ሂሳብ መክፈያ ጊዜው አልፏል።
ብሩክ ይባላል። በቃ ካርድ የለኝም እና ሁሌ አባቴን ስልክ ካርዱን ከመዝረፍ ወደኋላ አለ።
ሳምራዊት እባላለሁ። የብሩክ እናት ነኝ። ብሩክ ከአባቱ ስልክ ሁሌ ካርድ እየወሰደ በጣም አስቸግሯል።
በረከት እባላለሁ። የብሩክ አባት ነኝ። ብሩክን ዛሬ ልገለው።
ከዚህ ሁሉ ግን
እኮ በ30 ነው እንዴ?
ኧረ እባክህ እስኪ ደውልለት።
ካርዱን አልጨረስከው? Hello። እንግዲህ ከ father ካርድ መውሰድ ያቆምኩት አንድ ላይ ብቻ የ200 ብር ካርድ ተሸላሚ ስለሆንኩ ነው። High score ኣችሁን ለአራት ኪሎ Entertainment screenshot አድርጋችሁ ለላካችሁ ሶስት ሰዎች የ200 ብር ካርድ ተሸላሚ ናችሁ። ተጫወቱ፣ ተሸለሙ። ልጆች ማውራት ጀመረ።
ኧረ ቀይ ልጅ ዘንባባውን ነክቶታል።
የትም አያመልጥም። የትም ወንድሜ። አቤት። የሆነ ቀይ ልጅ በዚህ በኩል ሲያልፍ አይተሃል?
በምን?
ከማንም አታመልጥም። የትም አታመልጥም። አንተ የገጨው አንተ ና እና ለምንድን ነው የምትደበቀው? ዕዳን አትከፍልም? ነድ ሂድ፣ ቆማቴኝ ነድ።
ያ ጀዝባ ዛሬ የለም። በቃ ፈታ።
ተፈቀደልኝ፣ ተፈቀደልኝ። በስንት ልመና አባቴ ላይ እግሩ ላይ ወድቄ አባዬ ብዬ
ኡፍ በስመ አብ።
እና ታውቃለህ፣ እናመሻለን። በጣም ነው የምናመሻው።
በደንብ ነው የሚወበረው ዛሬ። ተዘጋጅተሃል? አስፈቅድም ምንም ዛሬ የለም።
ለሜ ልደውልሽ። ለሜ ለሜ hello እማዬ፣ ትንሽ አመሻለሁ እናትሽ። ኧረ አልቆይም፣ በጊዜ ነው የምመጣው። እሺ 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 እናቴ እሺ።
ምን ተፈቀደልህ?
አዎ ኧረ ፈታ ናቸው። እኔ ቤት እኮ እኔ ቤት ፈታ ናቸው።
እንደ ሕፃን ልጅ
ቤት በዛ በኩል ለሜ ቆይ ለሜ hello እማዬ፣ አስፋልት ትንሽ ሀገር ልሻገር። እሺ እናቴ እሺ እሺ እናቴ።
እንደ አንተ ምን ሆነህ ነው? ሁሉንም ነገር
የራስህ አቋም የለህም እንዴ? ምን አይነቱ ነው?
ደግሞ በእናትህ እንደዚህ ዘባተን ልብስ ይሄንን ነገር አውልቀው። አንተ እንደኛ አትሆንም። በቲሸርት
ቆይ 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 ቆይ
እንዴ
አበይ
6,000 ብር ወሰድክና ወሰድክ።
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድክ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰበ?
ስንት ተሰበሰበ? እንዴ ስንት ብር?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500 500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት።
እና
ተነካ ሰው ግልግል ያውቃል።
ኤልያስ ወዴት እየሄድክ ነው እንዴ?
ወዬ ወደ ስራ እየሄድኩኝ እኮ።
መኪናውስና?
አልሰማህም እንዴ ስለ መኪናዬ?
ምን ሆነ ደግሞ?
ቦሌ መስመር ላይ የዘንባባ ዛፉን እኮ ሳትኩትኝ።
ምንድን ነው ዘንባባ እንዴ?
ሳትኩት።
ዘንባባ ገጨ ብሎ መኪና ማንም ይወስደው?
አተ እንተ ሴ እንዴ ስለመጨረ እኔ አልገጨሁትም እኮ ስቸው ነው ስቸው
ምንድን ብገጨውስ ነው?
እንዴ?
ያማል። ምንም አታውቅም እንዴ?
ምንድን ነው?
ልታስፈጀ ነው እንዴ? ያማል። እንደዚህ አይባልም። ይኸውልህ በዛ ብቻ በቦሌ መስመር እንዳትሄድ።
እንዴ
ይኸውልህ አንተ አይ ስማኝ፣ ችግር ውስጥ እንዳከተል አንተም ችግር ውስጥ ገብተህ እኔም እገባለሁ።
በሄድስ ነው። ወይኔ
ይኸውልህ ቦሌ መስመር እንዳትሄድ፣ ዛፉ ራሱ አስፋልት ላይ ገባብህና ትገጨዋለህ።
ምን ዛፍ አይደለ ገጭቶ ማለት ነው።
ብዙ ሰው ሰምቻለሁ።
ስማኝ፣ ይኸውልህ
እንደ ወይኔ በቃ አንተ ልጅ ምንም አልገባህም መሰለኝ።
ይኸውልህ የለ
ጅል ነህ እንዴ? ጅል ነህ እንዴ? ጅል ነህ? በቃ ዛፍ ንጉስ ነው። ስማ የምትባለው
የአዲስ ያመጣችሁት mood ነው።
ዛው ዛፍ ንጉስ ነው። መከበር።
እሺ አሁን መኪናውስ?
በቃ ይውሰዱት፣ ከዛፉ ይበልጥ።
Babe፣ የኔ ቆንጆ፣ የኔ ልዕልት፣ ለምንድን ነው ግን እንደዚህ ቆንጆ የሆንሽው? ዓይንሽ፣ ሳቅሽ፣ ጥርስሽ፣ ሁሉ ነገርሽ ቆንጆ ነው። ዓይኖችሽ ልክ እንደ ጨረቃ ያበራሉ። ጥርስሽማ ኡፍ ይገላሉ። አፈቅርሻለሁ የኔ ቆንጆ። Love you, babe.
በርጠሚዎስ ኦ ነቃ። ተረጋጋ። ራስን ለማጥፋት ከፎቅ ላይ ዘለህ ወድቀህ ነው አግኝተን እዚህ ያመጣነው።
እና ደህና ነኝ?
እኛም እሱን ለማወቅ የደም፣ የሽንት እንዲሁም የሰገራ ምርመራ አድርገንልህ ነበር።
እንዴት ወሰዳችሁ?
እና ውጤቱ እንደሚያሳየው ጤነኛ ነህ። ሆኖም አንዳንድ አጠራጣሪ ነገሮች ስላየሁብህ አንዳንድ ጥያቄዎች እጠይቃለሁ።
እሺ።
ራስህን ለማጥፋት ምን ገፋፋ?
አረቄ።
No, no, no ሳይሆን ምንድን ነው ምክንያቱ?
ሚስቴ ጥላኝ ሄደች።
ማንም ሳይወዳጅም።
ቆይ ቆንጆ አይደሉም እንዴ?
አዎ። ሚስትህ ለምንድን ነው ጥላ ሄደች?
የኮሮና ክትባት አልተከተብክም ብላ።
አልተከተብክም እስካሁን?
አዎ።
አሁን ገና መዝለል ትችላለህ። እሺ? ለቤተሰቦች አታስበም፣ ለትውልድ አታስበም። ተረጋጋ ዶክተር፣ ተከተብ።
እሺ ተማሪዎች፣ ክላሳችንን ከመጨረሳችን በፊት ስለ ቅርሶቻችን ጥያቄ ካላችሁ። Teacher፣ ዘይት ዘይት ሲል አልገባኝም። ምንድን ነው ዘይት? ጥሩ ጥያቄ። ዘይት ሲባል ሰምታችሁ አታውቁም? በተለምዶ
የሞተር ዘይት ነው እንዴ teacher?
አይደለ፣ አይደለ፣ አይደለ። ዘይት ማለት በድሮ ጊዜ እናት አባቶቻችን አያቶቻችን ምግብ ለመስራት የሚጠቀሙበት ግብአት ነው። ወጥ ለመስራት ሽሮ፣ ምስር ምናምን እነዚህ ለመስራት የምንጠቀምበት ግብአት ነው። ሽሮ ውስጥ ዘይት ምግብ ያጣፍጣል፣ ወጡን ያጣፍጣል። አዎ ምግብ ያጣፍጣል። አሪፍ ነው። መቼ ነው የጠፋው ዘይት teacher? በኢትዮጵያን አቆጣጠር 2014 ዓመተ ምህረት ልበለው ብቻ ያኔ ኑሮ ተወዶ የዘይት ዋጋ ናረ በጣም። ዘይት በዛ ጊዜ በጣም ውድ ከመሆኑ የተነሳ የቅንጦት ምግብ ሁሉ ሆኖ ነበረ። Teacher፣ እና መቼ ነው ሄደን የምናየው? Next week አዲስ አበባ ሙዚየም እንሄድና ካሉት ቅርሶች መካከል ዘይት፣ ሽንኩርት ምናምን check ማድረግ እንችላለን። Next week ተዘጋጁ ብቻ።
በቃ ጨፈርኩ እኮ ወጣልኝ፣ ወጣ ጨፈርኩ። እኔ ከዚህ በላይ አልጨፍርም። ኡፋ። ለምንድን ነው ግን አንቺ ተነስተሽ ማጨፈር? እኔማ እፈራለሁ። ማን አባቱ ነው የምትፈሪው? ማንም እኮ የሚያስፈራ የለም። እኔማ እፈራለሁ። እንደው ስሞትልሽ እናትሽን ደስ ይበላት። ወጥተሽ ከልጆቹ ጋር ጨፍሪ። ደግሞ መጨፈር አልችልማ እኔ። ምንድን ነው የሚያስፈራሽ? እዛ ላይ ወጥተሽ በቃ ደስ ብሎሽ ደስ እንዳለሽ ጨፍሪ። ታባ ያዥ እስኪ ያዥ። ነገሩ መጀመሪያ እኔ ነው ያጠፋሁት፣ አንቺን እንደዚህ አይነት ቦታ ይዤ መምጣቴ። ወይ በትምህርትሽ አላስደስትሽም ወይ ጨፍረሽ አታስደስትሽም። ምን ከየቱ እንደምትሆኝ እኮ አይታወቅም። ተልኮ አለሽ እኮ ተልኮ አለሽ። እናትሽን ሄድሽ አቃጢያት የሚልሽ ሰውም አለ፣ እንደዛ የሚልሽ ሰውም አለ። አልጨፍርም ስላልኩ ነው። ዝም በይ አንቺ አፍሽን አትክፈች። አለ ነገር አይደለም እንደዚህ የሚያደርግሽ፣ አለ ምክንያት አይደለም። እኔን እምቢ የምትይኝ እኔ ምን አለ ብታስደስችኝ? እናትሽ አይደለም እንዴ? ወጥተሽ ጨፍሪ ብልሽ ምን ችግር አለ? ሄድሽ ጨፍሪ እስቲ። እኔ መጨፈር አልችልማ። ያቸው እነዚህ ልጆች አሁን አይን ቀቅለው ራሱ ይበላሉ። አይን ቀቅለው ይበላሉ እነዚህ ልጆች። እኔ አፍራለሁ። አትካኪብኝ፣ ወደዛ አትካኪብኝ፣ እዚህ አታሰድብኝ። ተልኮማ አለሽ።
ተሰብሬ አውቃለሁ። ለዚህ ነው ማልሆነው፣ ጉዳቴ ከባድ ነው።
ማን አረ የሆነ ያበደ trend እየሰራው ጣጣ የለውም ከቻ ሰው።
እፈልጋለሁ እኔ በመጠቀም ለምን እድሜሽ ባልፈው ምነው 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 ምነው
በሌለ ውሃ ውሃውን ልጨርስ ነው እንዴ?
አይደለም፣ ልቤ መሰበሬ በቪዲዮ ለአድናቂዎቼ እያሳየሁ።
የምን አባ ስብራት ነው? ስብራትማ ላሳይህ። ና ውጣ።
አይደለም።
ተቀበል፣ አሁን ተቀበል አልኩህ።
እሺ።
ተሰብሬ አውቃለሁ በል።
ተሰብሬ አውቃለሁ።
አዎ ጎበዝ፣ ጉዳቱ ከባድ ነው።
ጉዳቱ ከባድ ነው። ምነው?
ተይ በማርያም።
የምር ልታስገቢው ነው? ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎሽ የት ነው? ጓደኛዬ የት ነው የምትይው? የምር ገባ፣ የምር ገባ።
እንኳንስ ፊት ነስተሽኝ ድሮም አይነፋ። ምን ነው እሷ ግን ለምንድን ነው ጥላኝ ሄደችው? እኔ ምን አውቄ። አሁንስ ራሴን ላጠፋ ለሴት ብለህ ይኸውልህ፣ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል። የሆነ ሰውዬ እኔ አላቸው። No no no፣ የሚጨስ አይደለም ኪኒን ነው። እውነትህን ነው? አዎ እንካ ሞክረው። ጸዴ ነዋ። እኔ እንጃ ግን ምን አልክ? እየተዛፈፍኩ ነው። ምን እየሰራ ነው? እየተዛፈፍኩ ነው። ወይኔ ይኸውልህ ታያለሁ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ።
አንተ ምን ሆነህ ነው? ተከበናል፣ ተከበናል። ዘብ
ያው ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደለ? ፌስቡክ ላይ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባለው። በዚህ ፊፊ ያለ
በጣም አንባቢ ነው ተወዳዳሪ።
ዋናም እንደዛ።
ፋናዬ በዚህ ውድድር በምን ያሸነፍሽ ይመስልሻል?
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ። I don't care። በዘመድ ነው ምናምን።
እገለዋለሁ በቃ።
ማንን ከድር?
ያንን ይሄ ነባ የሚሉት ቁልቁለት ራስ ነው።
ምን አረገ?
አር ነው ማን በቃ ሰፈር አግኝቼው ያንን ኩስኩስ የሚለውን ቀልዱን አልቀለደብኝም።
እናንተ ምን አረክ?
ልገለው ነው የሞከርኩት።
ይኸውልህ ሰው ግን እጅ ላይ እንዳይሞትብህ ነግሬሃለሁ።
አር ነው ማን እኔ በቃ መጨናነቅ አልወድም። በቃ ከጫረም ጫረ ገባህ? በቃ በአፋን ሁሉ።
ቆይ ቆይ ግን እሱ ልጅ ምንድን ነው ስራው?
ሰፈር አይጥ ሲያስቸግር ምናምን ይጠሩታል፣ ይገላሉ ምናምን።
ኧረ እባክህ።
አዎ የሰፈር ስም እኮ እንደውም ዘራ እኮ።
ፋጡማ ነች ያቺ?
ማ የቱ ጋር?
እና ግን ምን ብሎህ ነው ነባ?
አር ነው ማን ውሸቴን ነው። የታለች ፋጡማ?
ቤተ ቁጭ ብዬ የኔ ውድ
ፍቅር
ስራ አለሽም እንዴ ዛሬ?
አዎ እባክህ የቀበሌ ስራ ተውኩት።
እሱን ስራ ትተሽ ምን የቤት እመቤት ልትሆኚ ነው?
የቤት እመቤት ሲያምር ይቀራልሽ። እዛ የሚሉ መጎለት ነው። ስራ የለ።
ስራ የለም። ያ ሁላ የሚንጋጋው ሰው ምን እንትን ሊጠይቃችሁ ነው የመጣው? ሆስፒታል ነው እንዴ?
በቃ አሁን እሱን ተውና የባስ ሹፌር ልሆን ነው። አለፍኩ እኮ ተፈትኜ ምናምን ነገ ጀምሪ ተብያለሁ።
ኧረ አትቀልጅ። ባስ ሹፌር ልትሆኚ ነው? ለዛ ነው እንደ ችግኝ ነው ያፈላችሁ እንደ ዘመኑ ሹፌሮች አትክልት ልታቂ።
አዎ አትክልትማ ያስፈልጋል እንዴ! የፈስ ሽታ አለ፣ የጫማ ሽታ አለ። እሱን ደግሞ ለመከላከል ጤና ነው፣ ምች መድኃኒት፣ አሪቲ፣ ዛፍ ያስፈልጋል።
አሪፍ ሀሳብሽ። ይኸውልሽ እንትንስ ብታረጊ ይሄ ጣራውን ሀረግ ቤት ውስጥ ያለውን ወስደሽ እሱን ደግሞ ብታረጊበት መስኮቱ ላይ ቢወርድበት።
ቅይር ቅይር፣ አንተ ቀልድ ነው የሚያስከው በሁሉ ነገር ላይ መቀለድ።
የምር እየቀለድክ አለ። ይሄ የምታጥሩት ቦታ አለ አይደል? እሱ ጋር ትንሽ ቀደድ አስደርገሽ ጃኩዚ ነገር አድርገሽ ዛፍዛፍ እያልሽ በብኪኒ ብትናቂ።
አንተ ደግሞ ቀበሌ ሰራ game ልትጫወት ነው። እዚህ ደግሞ እንዴት ነው የምታደርገኝ? እንዴት ልታደርገኝ?
አይ አሪፍ ስራ ነው። ቀልድ ሶስትና ሳሙና ሊቀር ነው ወይስ እሱ ነገር አሁንም አለ?
አይ ፍቅር፣ ጥቅማ ጥቅሙማ አለ። እሱ ነው እኮ፣ ሌላ ምን አለ ብለን ሶስት እናትን ያሸከሙን እንጂ።
ሰላም፣ ሰበር ዜና። መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉት።
ስማ አንተ ኮካዋ ልጅ፣ ሰሞን ልጆች በጣም እየተሰረቁ ነው ከዚህ ሰፈር። አንዲት ሰው መንገድ ላይ ና የእንትናን ቤት አሳየኝ ከረሜላ ልግዛልህ ቢልክ እንዳትሄድ። ለምን? ያው ይሰርቁህና ዓይንህን ያጠፉትና ለማኝ ነው የሚያደርጉክ። ነግሬሃለሁ፣ ነግሬሃለሁ።
አቢቲ።
አቤት።
እዚህ ሰፈር የነ ቴዲን ቤት ታውቂዋለሽ? ካሳየኝ ቤታቸው ከረሜላ እገዛለሁ። እንዴ አቢቲ ምን ነው?
ፍቅር እንዴት አደራችሁ?
የኔ ውድ እንዴት አደርሽ?
ጭንቅሎስ?
ጭንቅሎ አሁን ከኔ ማገባት እኮ። የት ሄደሽ ነበር አንቺ?
ምን እባክህ ትራስ ልገዛ እኮ ወጥቼ ነው። እንዴ ትራሱን በሙላ ጭንቅሎ አጎርጉዶ አጎርጉዶ እኔ ስተኛበት የብይ ጉድጓድ ውስጥ የገባል።
የእንጨቱ እናሰራለት እንዴ ወይ?
አይ ፍቅር፣ ይሄን ግን እንቆልፍበት። ኧረ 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 ጭንቅሎ።
ኧረ እንቆልፋለን። ጭንቅሎ።
ከሱስ ነፃ ወጣው። By the way ከድር ሱስ እኮ የለብህም። አርኖ man፣ ጠዋት ጠዋት የምተኛው እንቅልፍ እኮ በቃ ልክ አይደለም። እና ምን አገናኘው ከሱስ ጋር? እሺ ግራ ቂጤን እኮ ይሞቀኛል። እኔ ግን ሱስ መሰለኝ። እና እሱ ከሱስ ጋር ምን አገናኘው? እሺ ፋጡማን አወካት? ያቺ የምትወዳት ልጅ። አርኖ man። ፋጡማ ምን ፋጡማ ምን ማን ፋጡማ ምን? ወሬውን እኮ የጀመርከው አንተ ነህ። አርኖ man ሱሱ ነው መሰለኝ። ሱስ የለብህም ከድር፣ ግን ምንም ዝም በል።
ጭራሽ ነው የማነፋው። አቦ እናትን እና አባትን እፈጠርክ ጌታ እናመሰግናለን፣ እናመሰግናለን። አዎ እና ብሩክ ቀን ነው ዛሬ፣ ብሩክ የሆነ ቀን ነው ዛሬ ቀኑ ብሩክ የሆነ ቀን ነው ዛሬ ቀን። በጣም ደስ የሚል ቀን በጣም። እና አሜን ነው፣ አሜን ነው ወይ አሜን አሜን ብለናል፣ ተቀብለናል፣ ተባርከናል። አንተም ተባረክ ተባረክ። ወገን ኢንስታግራም ላይ follow ማትሉት ነገርስ ምንድን ነው? ነገርስ ምንድን ነው? ምን አስባችሁ ነው?
ነሽ ከላይ ከላይ ከላይ። ከድር አንተ ነህ ከጠረጴዛው ላይ ብር ያነሳው? ጥግ ላይ? አዎ። 200 ብር ከ45 ሳንቲም። አዎ። ዝርዝርም አለው አይደል አብሮት? አዎ። አይ አላየሁም። እና እንዴት አወቅ? አርኖ ማንም ምናልባት የሆነ supernatural power አለኝ እንዴ? ሌብነት ስንት ዓመት እንደሚያስቀጣ ታውቃለህ ከድር? አዎ አውቃለሁ። ስንት ነው? አርኖ ማን ስንት ነው? እሺ አሁን ልወጣ ነው። እንድገዛልህ የምፈልገው ነገር አለ? አይ አልፈልግም። እኔ 200 ብር ከ45 ሳንቲም አለኝ።
ሰላም። የኑሮ ውድነቱ ኧረ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ አኗኗር አኗኗር ነው ወይ ቬትና ኮብራ አንድ ቀን ሳላይ ብለዋል።
አንተ ደነዝ ዛሬም ትገለፍጣለህ አይደል? ተነስ፣ እንደውም ተነስ፣ ተነስ። ከዳግማዊትና ከመቅደስ መሀል ሂድና ተቀመጥ። ቶሎ በል ተነስ። ሰምተኛል አይደለ? Idiot ተነስ እኮ ነው የምልህ። ተነስ እኮ ነው የምልህ። አንተ ተነስ። ዋ ነግሬሃለሁ።
ሰላም ጤና ይስጥልኝ። ቤንጃሚን ሾው፣ ቤንጃሚን ሾው ከኔው ቤንጃሚን ጋር ይኸው በፍቅር በሰላም ደግመን ተገናኘን። እንኳን አደረሳችሁ፣ እንኳንም ደረሳችሁ።
Hello hello፣ ቲቪ ክፈቱ። ቲቪ ፋና ላይ እስኪ አድርጉት። ፋና ላይ ምንም የለም። ኢቲቪ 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 1፣ ኢቲቪ 2 ምንም የለም።
አሎ።
ነገር
አሎ፣ live አይደለንም አባት፣ live አይደለንም። እና
Hello፣ ተሰባሰባችሁ? መጣ መጣ፣ የምር የምር ቶሎ ነው የምመጣው። አጥዬም ቆይ ትንሽ ሸወድ ነገር።
አንተ ፍቅር።
የነው አለሽ እንደዚህ ሆነሽ ነው። እኔ እኮ መኝታ ቤት መስለሽ።
የታባልቴ ነው ና።
ከጓደኞቼ ጋር አንድ ሁለት ብዬ አውርቼ ለመምጣት ነው።
እዝቹ ነው ስንጠጣ የምናድር። ና ግባ።
እዚሁ ካልሽሽ ደስ ይለኛል።
አይ ፍቅር።
አረቄ ነው እንዴ?
አዎ አረቄ ነው፣ አረቄ ነው።
የደንበጫ ነው የደብረ ብርሃን?
ኧረ የደብረ ብርሃን ነው።
የደብረ ብርሃን ደስ ይላል። ቅጁ በእናትሽ።
እቀደው አንተ ብቻ ስልክህን አጥፋ ከዚህ ቤት ንቅንቅ።
አረ ለራሷ ጠፍታለች። ምን አለሽ ብለሽ ነው።
Go baby.
Yes baby.
ወይ ወይ ወይ፣ እርድ አድርጎ ይደቀም። ወይ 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 ወይ፣ አንተ ትሞትብኛለህ። አንተ እንደዚህ ኧረ
አየሽልኛ መከራዬን፣ አየሽልኛ እንዴት እየተቃጠልኩ እንደምጠጣ። ይኸውልሽ የእኔ ፍቅር፣ አንቺም ከምትቃጠይብኝ እኔ እዛው ሄጄ ከጓደኞች ጋር አንድ ሁለት
ፍቅር፣ እኔ እንደ አይነት አማርኛ አይመቸኝም።
ምን ችግር አለው?
ምን ችግር አለው? ይኸውልህ ሰናይት ሻቡ ማለቷን ያልሰማው እንዳይመስል።
ኧረ እየሄድሽ የምር እየሄድሽ ምንድን ነው የምታወሪው አንቺ? እኔ ከአንቺ ሌላ ልመኝ? ኧረ እሺ ድገሚኝ በቃ።
ደግሜ ልጅ ገመዱ አለቻት ወርቅዬንም አዛሉንም ያለ ባል እንዲቆሙ እንዲቀሩ አደረገችው ሰናይት እኮ ናት። አልወለድም። አንተ መች ገባ? አይ ፍቅር።
ሱራፌል አጎትን ተዋወቀው።
Okay እሺ፣ ሰላም ነው? እንዴት ነው?
እቺ ደግሞ አክስት ናት። እንግዲህ አክስት ናት።
Okay እሺ፣ ሰላም ነው?
ይሄ ወንድሜ ነው፣ ወንድሜ ነው፣ ወንድሜ ነው።
ወንድሜ ነው።
አዎ።
እሺ፣ ሰላም ነው? Okay።
ይሄው ሌላኛው ወንድሜ መጣ። ይኸው መንታ ወንድሜ።
ምን እንዴ? ሰላም ነው? ሰላም ነው? እንዴት ነው? እሺ።
ይኸው እቺ ደግሞ ባንግላዴሽ የምትኖረው እህት ናት። ይኸው መጣ ልጅ መጣ።
ሰላም ነው?
ይኸው ልጅ እባክህ።
አውቀሽ ነው?
ወይ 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 ዘንድሮ፣ ወይ ዘንድሮ፣ በስመ አብ።
የኔ ውድ አይዞሽ፣ አለን አለን አለን። ተኝ ተኝ።
እሺ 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 እሺ። ወይ ወይ ወይ፣ በስመ አብ።
አይዞሽ አይዞሽ፣ አለን እኛ አለን።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ወይ ወይ፣ ሞት ናት። ወይ።
አንተ ምን ሆና ነው እንደዚህ ሆነችው? እኔ ምን አውቃለሁ? እናትህ እኔ ይኸውልህ ብቻ ሱቅ ሄዳ ዘይት ጠይቃ ነበር። ዘይት?
ዘይት በለው፣ ዘይት ውጣ በለው፣ አትተው ፍቅር፣ ውጣ በለው፣ ውጣ።
የኔ ውድ የኔ ውድ ዝም ይላል። አንተ ዝም በል፣ ናውጣ ናውጣ፣ እንደው ውጣ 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 ውጣ፣ አንተ ነው በል። አቱ እወጣለሁ እወጣለሁ እወጣለሁ።
ውጣልኝ ውጣልኝ ውጣልኝ! ዘይት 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 ዘይት! አይ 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 አይ፣ ውይ ውይ ውይ።
Role model ኣችሁ ማን ነው? አርአያችሁ ማን ነው? የግድ ነው። እሺ፣ የታለ ያደደቡ ልጅ? ደደቡ የታለ? አቤኔዘር፣ የአንተ አርአያ role model ማን ነው? ተነስ አንተ ደደብ፣ የአንተ role model ማን ነው? መልስልኝ። አቤት teacher። የእኔ አርአያ ማንዴላ ነው። ማንዴላ። ለምንድን ነው ማንዴላ ያልከው? ምክንያቱም ሁሉንም የአማርኛ ፊልም የሰራው ማንዴላ ነው። ለዛ ነው የምወደው። እኔ አማርኛ ፊልም ብናያቸው እንዳለ የሰራው ማንዴላ ነው። መድኃኔዓለም መብረቅ ያውርድብህ። ሌላ ምንም አልልህም። ኔልሰን ማንዴላ እያለ ካሳሁን ፍስሐ ማንዴላ ምን ይሰራል? ምን አገባኝ እኔ። ዝም በል ቆረቆንዳ ራስ ቅማላ። ካሳሁን ፍስሐ ማንዴላ፣ ኔልሰን ማንዴላ ይጠፉ። ዝም በል goddamn shit። ምን ይመስላል እግዚአብሔር ዝንጅብል።
Single ስለሆንን ብቻ የሚደርስብን ብዙ ጫና አለና አዲስ እንደተሰራ ካስክ ፍሪዝ የሚያነጣነጣችሁ ሰዎች አላችሁ። Single የሆኑ ሰዎችን የምታንጓጥጡ ማለት ነው። ለምን ሻዩ ለምን ጓጎለ ብሎ ከሚጣላን ሰው ጋር አብረን ስላልሆነን ወይስ እንደ ጨረቃ ቤት ምስጥ ከምትቦጠቡጥህ ልጅ ጋር አብረን ስላልሆንክ? ለምን ነቃ በሉ እንጂ ሀአ።
እኔ ብዙ ጓደኞች የሉኝም።
ወላሂ።
በጣም ብዙ የምወዳቸውና ማከብራቸው ሰዎች አሉ።
ወላሂ።
ነገር ግን የልብ ጓደኞች የምላቸው ጥቂት ናቸው።
ወላሂ።
በጣም ጥቂት እንደመሆናችን ደግሞ ብዙ ጊዜ የምንገናኝ እንዳይመስላችሁ። በስንት መከራ ነው የምንገናኘው።
ነው።
ሁላችንም የየራሳችን የተለያየ life journey ላይ ስለሆነ ያለነው በየጊዜው እንድንገናኝ አይፈቅድልንም።
ወላሂ።
ሰዓቱ አይመቻችም።
ነው።
ግን በጣም የምወድላቸው ወይም ደግሞ የምወድልን ነገር ምንድን ነው? ማንም በዛ ምክንያት አይቀያየምም።
ኢና ሊላሂ ወላሂ እኔ በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው።
ሚስተር እንደሱ አይደለም። ኧረ ችግር አይደለም፣ እውነት አይደለም። ችግር የለውም ችግር እንደዛ ነበር። ራሳ ኧረ አስቆኛል፣ አስቆኛል። ቅማላም።
አግባት አግባት አሉኝ የታባቴ ላግባቴ በቃ ራሷ ታግባኝ ቤት ካላት ምናልባት እኔ ቤት የሌለኝ ጭራሹን አግብቼ ግራ ላጋባት ወይ ግራ ተጋብቼ የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ።
እንዴ መጫወቻ አምጣው እንጂ የኔ ነው እኮ። እኔ ከመሬት ነው ያገኘሁት እኮ። እኔ እኮ አስቀምጬው እኮ ነው ትናንትና። ኧረ በእናትሽ አትሰጠኝም? አልሰጥም። እምቢ እምቢ ነው የኔ ነው። እንተያየ እውነት። እንዴ አባዬ መጣ። ምን ሆነህ ነው የምታለቅሰው? ቅድም ዕቃ ወሰድክብኝ። እስካሁን ዝም ብለህ ግን እ? እኔ ሰጥቻለሁ። ምን አገባኝ? እንካ።
ምንድን ነው ይሄ ነው አይደል?
እኔ ጫፉን አልነካሁትም እውነት።
አንተ
እንግዲህ የዛሬ ትምህርት በጣም ቀላል ነው። ቀላል ገብቶሻል። አንቺ ገብቶሻል አይደለም? አንቺ ገብቶሻል። አንተስ ገብቷል? እዛ ጋር ከኋላ ስለፈልፍ የነበርከው ልጅ ገብቶ ነው ግን የምታወራው? ገብቶ ነው? ገብቶ ከሆነ ጥሩ ገብቷል። እሺ ገብቷል። ጥያቄ ጠይቃችኋለሁ። ሌሎቻችሁ ዝም በሉ። አንድ ተማሪ ሲተነፍስ እንዳልሰማ። ገብቷል። አንተ ገብቷል። እሺ አንድ መኪና በ5 ሜትር per second ተጉዞ በ5 ሜትር per second ቢመለስ የሹፌር ስም ማን ነው? አንቺ ዝም በል። ማን ነው? ማን ነው የሚያወራው? ዝም በል፣ ዝም በል። መልስ፣ መልስ። የሹፌሩ ስም ማን ነው? ስታወራ አልነበር እንደዛ? መልስ፣ መልስ፣ ቶሎ ብለህ መልስ። የሹፌሩ ስም ማን ነው? መልስ። ይሄን ሳታውቅ ነው እንደምለፈልፈው። መልስ። ይሄን አታውቅም? ይሄን እና ሳታውቅ ነው እንደምለፈልፈው።
ጭንቅሎ ምንድነው የምታንቀላፋው? እንደገና ደግሞ ልብስህን ገልብጠህ ምን ሆናል?
ምን እባክህ ልብሴ መገልበጥ ይገርማል እንዴ? እኔ መቼ ያስተኙኛል? ኧረ በእናትህ በስመ አብ።
ኧረ እባክህ ለምንድን ነው የማተኛው?
ምንም እየተኛሁ አይደለም። በቃ ማታ ብቻ ያዘው ሲጥ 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 ሲጥ። እሱን ደግሞ ስታልፈው የአትጂ ድምፅ ያቀጭን ድምፅ አይበቅን አይበቅን በቃ የሌለ በቃ ጭኝ ይልብሃል ጆሮ ላይ ነው። ምንም እንቅልፍ የለም። በስመ አብ።
ያው ባለ ትዳር ቤት እኮ ስትኖር እንደዚህ ነው እኮ ያለ ነው። ይሄን ነገር ማሰብ አለብህ እኮ።
ወይ አወልዱኝ ማን ይሁን መሎኛል። አሁን ወደ ሀገር ቤት ነው እኔ መሄድ የምፈልገው።
የትኛው six pack ያለው ሰው ነው? የትኛው 8 ቁጥር ያላት ሴት ነች ገነት ስትገባ ያያችሁት? አባቴ ተነስ፣ እንቅልፍን ትተህ ስራምና እንዳትሰማ ተኛ። አንኮራፋ አባቴ ሞያሌ እስኪሰማ አንኮራፋ። ጋቢው ማናለው እህት አለም ብርድ ልብሱ ማናለው? ተኝ ታባቱ አይ።
Hello.
Hello, how can I help you?
ደህና ውላችኋል?
I'm sorry?
እንዴት ዋላችሁ? Hello.
እግዚአብሔር ይመስገን።
ዘመዳችን አገኝ እንዴት ነሽ? ትልቅ ሰው አንቺ በጣም በእውነቱ ደህና ውለሻል?
አይ እኔ ሌላ ነኝ። ምን ላቅርብ?
Fries, large fries አድርጊልኝ ዛሬ እና crispy chicken።
እና do you like crispy?
Yeah, crispy chicken.
Anything else?
ሌላ ጠላ አላችሁ?
ጠላ የለም። እሺ፣ አረቂ በጠርሙስስ? የለም። ቢራ አለ? ጎሽ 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 ጎሽ።
ወጣት film maker ኦች ወይም ፊልም ሙያ ውስጥ ያላችሁ ልጆች ምንም ነገር ይሁን ድፈሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በስመ አብ።
እኔ አሁንስ መረረኝ። ምን እንደሚሻለኝ ይሄ ልጅ።
አንተ
ምኖሽ?
ምኖሽ ትለኛለህ እንዴ? ሳምንት እንኳን ሳልጠቀምበት ጨረስካችሁ እኮ። የራስን አገዛም። ሲስተሯ ደግሞ መንሼ ነው። እኔ አማረብኝ ማለት አንቺ አማረብሽ ማለት አይደል? እ? እንዴት ነው ከንፈር ያለሰለሰ? እ? ጭራሽ chapstick መቼ ነው የምታዩ? እንደውም አንድ ፊቱ ለሁለታችን ብገዛ ይሻለኛል።
ሰላም ዛሬ ደሞዝ ወጥቷል።
ሰላም።
በጣም ደስ ብሎኛል።
ወይ በጣም ደስ ይላል። በቃ ዛሬ ራት ጥብስ ነው፣ ስጋ ሚዘና አስቤዛ እንገዛለን።
የወሰድኩት ዕዳ ስላለ ደሞዜን ብድር እከፍለዋለሁ።
ወይ ስጋ ሳታመጣ እዚህ ቤት እንዳትመጣ።
እንደምንም ብዬ በቃ ስጋ ይዤ እመጣለሁ።
ዘይቱስ?
ዘይቱን እቁብ ጥለን እንገዛዋለን።
ኧረ እባክህ ታዲያ ስጋውን በምን አባህ ልጥበስልህ?
እኔን በነገር እንደምጠብሽኝ እሱንም በነገር ጥበሽው።
በቆሎ አረከ ወይ አንት በቆሎ ራስ፣ ቆረቆንዳ ራስ፣ የራስህ ጉዳይ።
ጅባ ራስ፣ ብሎኬት ራስ። የራስሽ ጉዳይ።
ዳይ እንደውም ተገላገልኩ።
ዳይ።
መንሱር ጋር ሄዳለሁ፣ ዘይት ይገዛልኛል።
ጥርግ በይ።
ጥርግ።
Checking the Fatman ጀምሯል። ፋትማን ውሻ፣ የፋትማን ውሻ ጄክ።
እሺ፣ ስም ማን ነው? በርጤሜዎስ። መጀመር ትችላለህ።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ አይፈራም ጋሜ አይፈራም።
ምንድን ነው የምትሰራው? ዳንስ። ሰይጣን አለብህ እንዴ? ያማል choreography ይላል እንዴ? ኬሾ ደግሞ ያፈጣል እንዴ? እንዳንተ አይነቱ እያበዙ እኮ ነው ጥበብ የሚያራክሱት። እኛ እዚህ ጥበብ አክብራት ቁጭ ብለህ wow አጨብጭባታ። ተነስ፣ ጨፍር። ኧረ ተው ክፈተው።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም።
ጠርቅመሽን ትመርሻለሽ።
ማድዬ ናሹ።
አሸምጥጭኛ።
ኧረ ላሽ ምን አሸመጠጠኝ። ለማንኛውም peace ነሽ።
ዘልቀሽ ገብተሽ ተለቀቅሽብኝ እንጂ peace ነበር።
በቃ ልመርሽ።
ሳላፈነደው ካፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ ይመቸራልሽ።
ምን እሺ? ኋላ አረቄ
በቃ አፈነዶት የሌለ ገብተሽልኝ ምግብ ራሱ በአይነ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ?
በአንድ ያስጨነቀኝ ላስብበት።
ይሄማ ግድ ይላል ግን አፍጥኝሽ።
የሚመቸኝ የወንድ አይነት like type
መኪና ያለው።
ደከመኛ ታዲያ።
እንዴ ከሲኤምሲ አሁን ሜክሲኮ ለመሄድ ደከመኝ ትያለሽ እንዴ?
አንተ ግን አታፍርም? ደከመኝ ብለህ ጭራሽ ታክሲ አታመጣልኝ። አሁን ደግሞ ከሲኤምሲ ለመሄድ ትለኛለህ
እንዴ? ይኸው 4 ኪሎ ደርሰናል። በአቋራጭ በገርጂ በኩል እንሄዳለን።
ታየዋለህ እግሬን ግን እንዴት እንደሆነ።
ምን ሆነሻል?
አይ ምን እንዴት
ደግሞ አየሩ አሪፍ ነው። ክርር ያለ ፀሐይ ነው። ያደሉት ሀገሮች እኮ በ solar system ስንት ነገር ይሰራሉ።
በቃ ተወኝ አልኩህ። ከዚህ በኋላ ከአንተ ጋር መኖር አልፈልግም።
እሺ አንድ እድል ስጭኝ በእናትሽ፣ አስተካክላለሁ።
ከዚህ በኋላ ምንድን ነው? ከዚህ በኋላ አጠገቤ እንዳትደርስ በቃ ተወኝ።
ሜዳ ላይ ቀረ ልቤ ሜዳ ላይ፣ ዳግመኛ ዓይንሽን ላላይ ምድር ላይ።
ወንድሜ ስብራትን አውቀዋለሁ። ተጎድተሃል፣ ልብ ደቋል።
ራስ ላይ focus አድርግ። እሷን ተዋት።
አትዋት፣ በቃ አትዋት፣ አትዋት። ቦርጫም ሰው ሆድ ውስጥ ያለ ምኑ ትልቅ ይመስልሃል?
ሳምባው።
ሳምባው። ምንድን ነው ለማጥናት የምታስበው?
ዶክተር ምናምን medicine ውስጥ medicine።
Medicine የሰው የእንስሳ?
No, that one there was a violation. Personally, I wouldn't have it.
እሺ ማለት አንቺ ወይ አባዬ ፈለገኝ? ኧረ እንደውም ናፍቀሽኝ ነው። እጭ እና ፈልገሽ ባይሆን እጠራሻለሁ። ይኸውልሽ አሁን አቶ አሰፋ የእድሩ ሊቀመንበር ይመጣል። ስልኩ ተበላሽቷል፣ ታስተካክያለሽ። ምኑን አውቄ ነው የምሰራላቸው ነው ያላቅም። እንዴ አባዬ ምንድን ነው ታዲያ ብሬን ሆጭ አድርጌ ያስተማርኩት ምንድን ነው? ምንድን ነው ያስተማርኩት? እሱማ computer science ነው የተማርኩት። ግን አባዬ ከምንም ከስልክ ጋር እኮ ያገናኘው ምንም ስልክ፣ ኮምፒውተር፣ ዲሽ ሁሉ አንድ ነገር ነው። ትሰሪያለሽ ትሰሪያለሽ። አሁን ይመጣል። አላቅም የሚባል ነገር የለም። መስራት መስራት መስራት። እንዴት ዋላችሁ? እስቲ አሰፋ አረፍ በል አረፍ። ሰላም አቶ አሰፋ እንዴት ዋላ? እቺ ናት ያልኩ ልጄ በዲግሪ computer science አስመርቂያት ከዛ ነው ያመጣት። ሂድ አሳይ አሳይ አሳይ። ብርሃኑ ዝም ብለህ እኮ ነው የሚሰራም አይመስለኝም። እስቲ አልጠራም ነው ያሉት። ይኸው ተስተካክሏል። ሮስ የአቶ ብርሃኑ ልጅ ያለው እኮ በቃ ለደምሮ መሰላሉ ይዘጋጅ ዲሽ ትሰራለች በል።
መሴ እኔ ፍም ከሰል ይዤ የምቆይበትን ያህል ሰከንድ የዩናይትድ ተጫዋቾች እኮ ኳስ አይዙም። ግን እኔ ፍም ሰዓት ይዤ የምቆይበትን ሰዓት ያህል ኳስ ይዞ አይቆዩም እኮ ነው የሚለው። እጅግ አስገራሚ አስተያየት ነው የሰጠን። ዩናይትዶች በእውነት በመንፈስም በአካልም በቁመናም በቅርጽም በተነሳሽነትም የወረደ አዎ የወረደ ቡድን ነው።
በቡድን ስራም
አንዳንዴ B ቡድንህን እኮ ታስገባለህ የጨዋታ ልምድ ይኑረው ብለህ። መሴ እስኪ የማንቸስተር ዩናይትድን ተጫዋቾች ቁጠርልኝ ጎዶሎ ሳይሆኑ አይቀርም ብሏል ዘመኑ አዲስ። እውነት ነው፣ እውነት ነው። እንኳን እሱ እሳቸውም ራኝክም ያሉ አይመስለኝም። ዛሬ 10 የጎል ሙከራ ሲያደርጉ አንድም የጎል ሙከራ አለማድረግ አይደል፣ penalty box ውስጥ አለመግባት፣ የከሰል እሳት ፍም ከአንዱ እጅህ ይዘህ በምትቆይበት ፍጥነት ኳስ አለመያዝ።
ይቅርታ፣ glyconomastication over the slapping the chair የተባለ phobia ያለብኝ እና ቆንጆ ሴት ሳያፏጫለሁ። እኔ ደግሞ effect of slapping the chair የተባለ phobia አለብኝ። የሚያስጠላ ወንድ ሳይ ያመኛል። ጨዋታውን አመጣሽው። ግን እኮ ወንድ ልጅ ከጉሬዛ መለስ ካለ በቂ ነው። ውበቱ እናንተ ብትጨነቁበት አይሻልም? Technically ጉሬዛ ነው ካንተ መለስ የሚለው። ጨዋታሽን ሳላደንቅ አላልፍም። ይሄን ጉሬዛ ግን አመላለስ ነው እንዴት ነው? የእንስሳት ጥበቃ ቢያይን እንዳይቀጣን። አይቀጥሉም፣ አታስብ። ባይሆን አንተን ወደ ቤት ወስደው ከቤተሰቦች ጋር ይቀላቅለዋል። አንቺ ፍቅር አይገባሽም እንዴ?
አንድ ባልና ሚስት ዜና እያዩ የሆነ ሚሊዮነር ይታያል አሉ። ባልዩ በ confidence ስሜ አንቺ አሁን ይሄ መጥቶ አንድ 10 ሚሊዮን ሰጥቼ ላጣጥምሽ ቢል ትሰሚዋለሽ?
መቼ?
እና online marketing ምንድን ነው ያላቸው እንደሆነ አድሃሪያን እንደሚሉት አይደለም። በጣም ተራማጅ የሆነ የ marketing ስርዓት ነው። አንድ ሴት ቦሌ ላይ ቁጭ ባለችበት ምንም ጥቅል ምን pink ኡን አምጣልኝ brush ኡን pink ኡን 1002 ነው ማመጣው ነው የምለው። ችግር እየሆነብን ያለው በየት በኩል ነው ደረሰኝ የምትቆርጡት ነው እያነቀ ይሄ ነጋዴ ከተማ እንዳላለማ ሁሉ፣ ለከተማ መመስረት አስተዋጽኦ እንዳላደረገ ሁሉ እንዳንበጣ ደንብና ገበያዎች ነው የተጫወቱበት ያለው። በየስርቻውና በየእንትን ያሉ market ላይ ያሉ 50 ሺህ እና 60 ሺህ ብር በቀን እየገለበጣት ማን ነው እነሱን touch የሚያደርገው? አቤቱ በዚህ ጉዳይ ምንድን ነው የሚለው? ይሄ ነው የሆነው። ምን እናርግ? ሰውም limit አለው። የንግድ ማህበረሰቡን የተጫነው እንደሆነ ነገ ሌባ ነው የሚሆነው፣ ነገ ባንዳ ነው የሚሆነው። እንደለመዳችሁት ጅንታው ሸኔ ምናምን እያለ ስም ማውጣት ነው መፍትሄ የሚሆን። መንግስትን ያጣን ያለው መፍትሄ ነው የምንፈልገው እኮ ስም አይደለም። ምን ማለታችን ነው? ቁጣው የኔ ነው፣ ድምፁ የመንጌ ነው።
ዝም በል፣ ዝም ዝም፣ ዋጥ ዋጥ አድርግ። ዝም በል፣ ዝም በል።
ዝም ዝም በል። አንተ ደግሞ ምን ታፈጥብኛለህ? እኔ ቤቱን እየጠረኩኝ ነው። እውነት ማን ትጠርግልኛለህ? ሂድ የቤት ስራ ስራ።
ውዴ፣ እኔ አንቺን ደግሼ ያገባሁሽ ለታ ታሪክ ይቀየራል በቅጽበት በአፍታ። በሰይፉ አናት ላይ ጸጉሮች ይበቅላሉ። ሱቆች በ2 ብር ዘይት ይሸጣሉ። ምክትል ጠቅላዩ ደመቀ ይዘፍናል። የኢዜማው መሪ ብሬክ ይደንሳል። ኢትዮጵያ በእግር ኳስ የዓለም ዋንጫ በልታ ታስደስተናለች የሰርጋችን ለታ። ታዲያ ይህ ሁሉ የሚሆነው እኔ አንቺን ደግሼ ሳገባሽ ብቻ ነው።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሷን spoon feeding የሆነች ሚስት ያጋጥምህ።
ያጋጥምህ።
Come on, everybody. No hunger.
No hunger.
No stress.
No stress.
Full appetite. መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ።
አሜን።
ምድረ ቦዘኔ አደገኛ ቦዘኔ ቅጥሬ ልሰቃይ ወይ መጫወቻ ነኝ። ቤት ቡና ቤት ነው፣ መስሪያ ቤት ነው።
Hello የኔ የማር ዕቃ።
ወዬ ድንቡልቡቃ።
አንቺ ማለት እኮ ማር የሌለው የማር ዕቃ ነሽ።
አንተ ደግሞ ለኔ ቂቤ የሌለው የቂቤ ዕቃ ነህ።
ስወድሽ እኮ የኔ ፈረሱላ።
እኔም እወድሃለሁ የኔ ሞቶሮላ።
አንድ ጥያቄ ልጠይቅሽ፣ በእናትሽ እምቢ እንዳትይኝ።
ምንድን ነው የኔ ፍቅር?
በ normal ካሜራ ያለ filter ፎቶ ላኪልኝ በእናትሽ።
Baby፣ እንደዚህ አይነት ጥያቄ አትጠይቀኝ አላልኩህም?
በአካል ስንገናኝ ሜካፕ ተቀብተሽ ነው ስትመጪው። በኦንላይን ደግሞ በ filter ነው ፎቶ ምልኪልኝና ፊትሽን ላውቀው አልቻልኩም።
እሺ በቃ ውይ፣ እሺ እልክልሃለሁ፣ ጠብቀኝ።